እንደው ይህን መጽሐፍዎን ሳነበው ከጉሬዛ ማርያም እስከ አዲስ አበባ የህይወት ጉዞና ትዝታዬ ላይ ስለ ልጅነቶ የገለጹበት መንገድ ደስ ይላል። አብዛኛው የህይወት ታሪክ የሚጽፉ ሰዎች በነገራችን ላይ ልጅነታቸው በጣም ውብ ነው። አሁን ከኖሩት ይልቅ ልጅነታቸውን የበለጠ ያስታውሱታል ወይ በጣም ይዝናኑበታል ብዬ እንዳስብ ያደርገኛል። እዛ ላይ በልጅነቴ አሉ ጠበኛ፣ እልህኛ፣ ኃይለኛ፣ ደፋር፣ ተደባዳቢ ነበርኩ የሚል ቃል አለ። ልክ ይህንን ሳነብ ምን ትዝ ብሎኝ ነበረ? በኢህአዴግ ዘመን ሽብርተኛ፣ አሸባሪ የሚል ቃል ገናና ነበር አደለ? እና ፕሮፌሰር መስፍን ወልደ ማርያም ምን አሉ? ኢህአዴግ አሸባሪ ይላል። ለአንድ ኢትዮጵያዊ እኮ አሸባሪ የሚያስደነግጥ ስም አይደለም። ለዚያም ነው ለልጁ አሸብር ብሎ ስም የሚያወጣለት። አሸብር ሲለው ምንም ሌላ ነገር አስቦ አይደለም። እኔ ብዙ ጓደኞች አሉኝ። ለምሳሌ ሽብሩ ተድላ የሚባል ፕሮፌሰር ወዳጅ አለኝ። በጣም ሰላማዊ ነው ብለው ነበረ። የ10 ዓመቱ ሽብሩ ግን ጠበኛ፣ እልህኛ።
ይሄ ምክንያት አለው። እንግዲህ ጋሽ መስፍን ጋሼ ነው የምንለው። እኔ እንደ አጋጣሚ ሆኖ ለብዙ ዘመን ዩኒቨርሲቲ ሰራሁበት ጊዜ የሴኔቱ አባል ነበርኩ። ከፍተኛ ተደማጭነት የነበረው ጋሽ መስፍን ነው። እኛ ጉዳይ ለማስፈጸም ስንፈልግ የዩኒቨርሲቲ ፕሬዚዳንት እንደዚህ አይነት ጠረጴዛ ነበር። እዛ ጫፍ ይቀመጣል፣ ጋሽ መስፍን እዚህ ይቀመጣል። እኛ እሱ ዙሪያ ነበር የምንቀመጠው እና በተገኘ አጋጣሚ እናስረዳውና የእኛ አንደበት ሆኖ የሚናገርልን እሱ ነበር። ያም ስለሆነ ግን እሱ የሚለውን ሁሉ እንቀበላለን ማለትም አይደለም። እንዲያውም ለእናንተም ባካፈላችሁ ግድ የለም፣ ለአንድ ለ7 ዓመት ያህል general science ውስጥ ያለውን ባዮሎጂና ባዮሎጂ ራሱን የ12ኛ ክፍል ፈተና የማወጣ ነው የነበርኩ እና ሚስጥር ተጠብቆ ነው የሚወጣው። ጋሽ መስፍን የጂኦግራፊ ያወጣ ነበር። ፈተና የምናወጣ ሰዎች ወደ 11 እንሆናለን። ተሰባስበን ፈተናውን እናያለን። እና አንድ ጊዜ ጋሽ መስፍን ከሞጆ እስከ አዲስ አበባ ያለው መሬት የ economic ጥቅሙን በዝርዝር ጻፍ ብሎ መመለስ ካለባቸው የጂኦግራፊ ጥያቄዎች ውስጥ የመጀመሪያ ሶስቱ መመለስ ያለባቸው፣ ተከታታይ አምስቱ ተመርጦ ሁለት የሚመለስባቸው ናቸው። የመጀመሪያ ሶስቱ 20 20 ይዛሉ፣ የተረፉት ዝቅተኛ። ተከራከርኩት። ጋሽ መስፍን ሞጆ ግን እኮ የት እንዳለ የማያውቅ ብዙ ኢትዮጵያ አለና ምን ጥያቄ ነው የምትጠይቀው? እንግዲህ እኔና እሱ ተከራክረን ማን እንደሚያሸንፍ ታወጣዋለህ። ፈተና ላይ መጣ ያ ጥያቄ። እኛ ልንሰድበው አንችልም። ደፋር ከኛ ወጣት የሆነ ፈልገን አንድ ጊዜ መምህራን ማህበር ወደ አርሲ ስብሰባ ሲሄድ አዋሽን ስንሻገር ነፍሱን ይማረውና ነጋየል የሚባል የኢህአፓ አባል የነበረ እሱን አዳማ ላይ ቢራ ጠጥተን ልክ አዋሽን ስንሻገር ነጋ አውቶቡስ ኋላ ነበር የተቀመጠው። ጋሽ መስፍን ከሹፌሩ ጎን ነው። ጮሆ ጋሽ መስፍን ብሎ ጠራ። ቤት ደግሞ ዘንድሮ ከአዋሽ እስከ አሰላ ብለህ እንዳትጠይቅ አለው። እና እኛ አንሰድበውም፣ ግን እንዳመቻቸቱ መልስ እንሰጠዋለን። በዚህ በዚህ ምክንያት ወዳጄ ነበር። ወዳጅነቱ እንትን አይደለም ማለት ነው። እንግዲህ እሱ ያሳጣኝ ይሄ መጽሐፍ ነው። እንደ እውነቱ ደጋግሜ እንደምናገረው እዚህ መጽሐፍ ላይ እንደጻፍኩት እኔ በሕይወቴ መጽሐፍ ለመጻፍ አስቤ አላቅም ነበረ። ሽፈራው በቀለ የሚባል የታሪክ ምሁር አለ። እንዳው ቀልባችን ተስማምቶ ወዳጆች ሆነናል። እና ደጋግሞ አንተ መች ምትምትምም ጥለህልን አትሄድም፣ ሳጽፍ ነው የምትሄደውና እኔ በመቅጃ መሳሪያ አንድ የ PhD ተማሪን አስቀድቼ ብንጽፈው ትቃወማለህ አለኝ። አይ ከጻፋችሁ ጻፉት አልኩት እና ይችን የዲጂታል ድምፅ መቅጃ ሰጥተው ወደ 20 30 ሰዓት የሚሆን ቀድተው የተጠቀሙበት ምሳሌ ትክክል አልመሰለኝም። እንደ ምሳሌ ወይም እንደ ሞዴል የወሰዱት የመንግስቱ ለማና የአለቃ ለማ ኃይሉን ታሪክ ነው። መንግስቱ ለማ አባቱን ለ50 ለ60 ዓመት በልጅነቱ ሲያጫውታቸው ኖሮ በስተርጅና የፈለገውን ጥያቄ ብቻ እየመዘዘ እየጠየቀ የሰጡት መልስ ነው። ስለዚህ ከቋት እየዋጣ ነው የጠየቃቸው። በእኔና በሽፈራው ወይም በተማሪው መረሳ የሚባል የነበረ በሱ ያን አይነት ግንኙነት የለም። እስኪ አጽፋችሁ አምጡና ልየው ብዬ ተጽፎ ሲመጣ በእኔ ግምት የዛን ጊዜ እግርና እጅ የለውም። አይ የተጀመረ ነገር ሳይጻፍ መቅረት የለበትም ተብሎ ያን አይነት ስርዓትም ስለማምን ለመጻፍ ወሰንኩ። በቃ ጻፍኩት እንጂ ሽፈራው በቀለ ባይጎተጉተኝ ኖሮ እኔ መጽሐፍ አልጽፍም ነበረ። እና ርዕሱ ችግር ሆነ ስላላሰብኩበት። ጥሩነቱ ብዙ ወዳጆች ስላሉኝ እኔ መጽሐፍን ብጽፍ ርዕስ ያወጡልኛል። የዚህ መጽሐፍ ርዕስ ያወጣልኝ ፕሮፌሰር ማስረሻ ፈጠነ ነው። ከጉሬዛ እስከ አዲስ አበባ የሚለውን። እና አንዳንዶች የተቃወሙ አሉ። አዲስ አበባ እኮ ብቻ አይደለም አውሮፓም ሄደሃል አሜሪካም አሉ። አይ የግድ እኮ የሄድኩበትን ሁሉ መናገር የለበትም። እኔን የለወጠኝ ብቻ ነው። እኔን የለወጠኝ ደግሞ ከገጠር አዲስ አበባ መምጣቴ ነው። ትምህርት ተማርኩም ጨረስኩም የምለው high school ነው። እውነት ይሄን ስነግራችሁ ቀልዴን አይደለም። ከ high school በኋላ የተማርኩ አይመስለኝም። እንዲሁ ስነ ስርዓት ማሟላት እንጂ ቅርጽ ተከትሎ እኔን ለውጥ ያሳየኝ ከዘጠነኛ እስከ 12ኛ የተማርኩት ነው። አሁንም የማምነው ተማርኩ ምለው የዛን ጊዜ ነውና ቀየረኝ ነው የምለው። ይሄ ልጅ እንደ ጠበኝነቴ ብዙ ጊዜ ቢያስደበድበኝም ቢያደባድበኝም ይጠቅማል። ልጅ ልጅ ሆኜ ሽፍታ ነበር ለመሆን ማስበው። እናንተ አሁን ትስቃላችሁ። የቱን ያህል ተጽዕኖ ያሳድርብን እንደነበረ ማመን ይቸግራል።
ሽፍትነት።
አሁን እነ እከሌ እዚህ ተዋግተው አንድ ፖሊስ ገሎ፣ ሶስት ፖሊስ ገሎ፣ በዚህ አድርጎ ይሄ አድርጎ። ሽፍታ ሲባል ሌባ ማለት አይደለም። የአቶ ሐዲስ ዓለማየሁ አበጀ በለው ማለቴ ነው። የመንግስትን ሕግ ያመንና ትዕቢት የማይቀበል፣ ማንም እንደፈለገ የማያዞረው ለማለት እንጂ አንድ ድንበር አቁሞ መቀማት ማለት አይደለም። የእሱ ተጽዕኖ አሁን ያየሁት ልጅ ሆኜ እኔ ያደግኩበት አካባቢ በጠቅላላ የሚወራው ስለ በላይ ዘለቀ ነበር። በልጅነቴ ከ2 ዓመቴ እስከ 7 ዓመቴ ደብረ ማርቆስ ቆይተን በ7 ዓመቴ እስከ 9 ዓመቴ ብቸና ነበር። እኛ ብቸና ስንሄድ በላይ ዘለቀ በተሰቀለ በ2 ዓመቱ ነው የሄድነው እና አጠቃላይ ሀገሩ የብቸና አውራጃ እንግዲህ በልጅነት አይምሮዬ ሀዘን ላይ ያለ ነበር የሚመስለው። ፖሊሶችም ከመርሃ ቤት የሄዱ ከእንሳሮ የሄዱ ነበሩ። ልጅ ሆኜ ፖሊስና እንሳሮ አንድ ነበር ለኛ።
ምን ከእንሳሮ ስለመጣ ፖሊስ?
አዎ፣ እንሳሮ ማለት ፖሊስ ማለት ነበር ለኛ።
እሺ።
ምክንያቱም ሌላ ፖሊስ አልነበረም። አሁን ያ የበላይ ዘለቀ ተጽዕኖ ሶማ ላይ መያዙ መውረዱ አብሮ ኖሮ በስተርጅና እንደ ያን ሶማ የሚባለውን ሳላየው አልቀርም ብዬ በ72 ዓመቴ ነው የዛሬ 11 ዓመት ሶማ ወጥቼ የተያዘበትን የታኮሱበትን እነ ሽፈራው ገርባ የወደቁበትን አይቼ የተመለስኩና ተጽዕኖ ቀላል አይደለም ያደግንበት። አሁንም ለምን እንደሄድኩ አይገባኝም። ሄጄ ያንን ገደል ጉልበት እንደነበረኝ ሳያልቅ አይቼው ተመልሻለሁና እንዲያውም ስመለስ በጣም ነው ደስ ያለኝ። እንትን ልክ አንድ ስለት እንደተወጣህ አይነት ይሰማሃል። እና አስተዳደግ ገጠር ማደግ ማለት እንደ ሁኔታው ላለመጠቃት መሞከር ነው። ሌላ ምንም የለው።
አሁን ፕሮፌሰር ልክ በላይ ዘለቀን አነሱ፣ አስተዳደግም አነሱና ስለ በላይ ዘለቀ በቅርቡ አንድ ቪዲዮ እያየው ነበረ። አረ የተወለደው እዚህ አካባቢ ነው፣ ብሔሩም እንደዚህ ነው የሚል አይነት ነገር። እርስዎ ስለ በላይ ዘለቀ እንደውም ሰፋ ያለ ገጽ ነው የሰጡት፣ ወደ 45 ገጽ አካባቢ በደንብ አድርገው ነው ዝምድናም ስላለ የሚያውቁትን ሁሉ ጽፈዋል። እዛ ላይ አንድ የገረመኝ አገላለጽ ምን ይላል? ሰው የተወለደበት አይደለም ያደገበት ቦታ ነው የሚሰራው። ያ ማለት ግን ከዘር የሚወስደው ባህሪ የለም ማለት አይደለም ይላሉ።
አዎ፣ እንግዲህ እኔ እንደ ሰው ሳያውቅ ቀርቶ ሳይሆን ሌላ መሸሻቶ የከሌ ልጅ ነው እኮ ተብሎ እንትን ይባላል። ጀግንነት፣ ጉብዝና ከአባት አይወረስም። ያንን የሚያጎናጽፈው ማህበረሰብ ነው። በላይ ዘለቀን በላይ ዘለቀ ያደረገው የእነማይ፣ የበረንታ፣ የሸበል፣ የለምጨን ገበሬ ነው እና እሱ ብቻውን ተዋግቶ አይደለም እና እኮ እስከ ሁሉ ስለበለጣቸው ጎበዝ ስለሆነ መሪያቸው አደረጉት። አጎቶቹ እያሉ እሱ ነበር መሪ። ይሄ ማለት ግን የዘለቀ ላቀው ልጅ ስለሆነ አይደለም። ምንም ዘለቀ ላቀውም ሽፍታ የነበረ ቢሆን እና ወሎ ተወለደ፣ ወሎ አደገ፣ ጎጃም አደገ የሚለው ለእኔ አንደኛ እንደ ፈረስና እንደ አህያ በዘር አህያ መራገጥ biologically ልትወርስ ትችላለች። ጀግና ግን ጥይት መተኮስ ከአባቱ የሚወርስ አይመስለኝም። ስለዚህ በዚያ ማመኑም እንደው ከሀዲድ የወጣ እውቀት ይመስለኛል።
ሰው የሚያየው የሚኖረው
ያሳደገው ያደገበት የአካባቢው አንድ ሰው እኮ ጀግና አይሆንም። አካባቢ ማህበረሰብህ ጀግንነትህን አውቆ ሲያዳብርልህ ነው። ያን ለማድረግ ደግሞ አንተ ጎበዝ ትሆናለህ። በሚሰጥህ መስተጋብር እያደግክ ትሄዳለህ። እምነት ታፈራለህ፣ ትከበራለህ። ያን የሚሰጥህ ማህበረሰብ ነው ጀግናው አብሮ ልክ ያንተን ያህል እንጂ የብላታ ከሌ ልጅ ነው ተብሎ ጀግና ሊሆን አይችልም። እና ይሄ እንደዚህ ያለው ክርክር ውስጥ እኔ አልገባበትም። እንዲያውም የማከብራቸውን ሰዎች ይሄን አንስተውብኝ ምንድን ነው የምትቀልዱት? ቅድም እንዳልኩት አውቄ ነው እንደ ብልግና የማደርገው። ምክንያቱም ተመልሶ እንዳይመጣብህን ጥያቄ ብልግና ማስመሰል አለብህ እና እንደ አህያ አይወረስም ብለህ ታልፈዋለህ።
አሁን እርስዎ በጣም ነው ስነ ቃል የሚወዱት የሚሰበስቡት፣ ይተነትኗቸዋልም ብሶትን፣ ሐዘንን፣ ቁጭትን ለመግለጽ እና ከሚሰሙ ስነ ቃሎች አፋዊ ግጥሞች መካከል አንዱ ስለ በላይ ዘለቀ በመኪናው መንገድ መኪና ዘለቀ፣ አሁንም ቅድምም ያ በላይ ዘለቀ፣ ከበላይ ዘለቀ ከተሰቀለው ይሻላል ሽፈራው ሰው የማይቀረው። ሽፈራው ማን ነው?
ሽፈራው ገርባው የኃይሉሽ ላቀው ልጅ ነው። ኃይሉሽ ላቀው እንግዲህ በላይ ዘለቀ ተራ ገበሬ ልጅ አድርገው ብዙም ያወጣሉ። ላቀው አጌ አያቱ አውራጃ አስተዳዳሪ ነበሩ። ላቀው አጌ ኮንታ አስተዳድረዋል፣ ወለጋ አስተዳድረዋል፣ ደብረ ታቦር አስተዳድረዋል። እና ከደብረ ታቦር ቀምተው ያመጧት ሴትዮ ነች። የአንድ ወረዳ አስተዳዳሪ ሚስት የነበረች ልጅ አመጥተው ላቀው አገኘሁ ይሁን አጌ ነው የሚለው፣ ገጠርም ስንጠይቅ አገኘ ይሁን ሌላ ይሁን አላቅም። ማን ይወላዱ? ኃይሉሽ ላቀውና ታደሰ ላቀው ይወለዳሉ። የኃይሉሽ ላቀው ልጅ ሽፈራው ገርባው ነው። በላይ ዘለቀ የታደሰ የዘለቀ ላቀው ልጅ ነው። እነዚህ ናቸው ሁለት የአንድ እናት ልጆች ታደሰ ላቀውና ኃይሉሽ ላቀው። በላይ ዘለቀና እጅጉ ዘለቀ ደግሞ የሌላ እናት ልጆች ናቸው። እና የጣይቱ ሰኔ ወግዲ ናቸው። ከብዙ እናቶች ነው የወለዱ። እንዲያውም ከወለጋ በድሮ ቋንቋ ቋንቋው ይፈቀዳልና የጭንግረዳቸው ከምትባል የሆሮ ጉድሩ አካባቢ ወደ ሰባት ልጆች ወልደው ነበር። እነሱም ጎጃም ሄደው በላይ ዘለቀ አርበኛ በነበረበት ጊዜ ዘመዶቹ ሁሉ አብረውት ተሳትፈዋል። እና ሽፈራው ገርባው በጦሩ ውስጥ ሁለት ሹሞች አንድ እኩል እንኳን ባይሆኑ ሁለት ሹሞች ነበሩ። የጦሩ አዛዥ የጋሜው አዛዥ ሽፈራው ገርባው፣ የተራው ወታደር አዛዥ እጅጉ ዘለቀ ትንሽ ወንድም የበላይ ዘለቀ ትንሽ ወንድም። ግን ጦር ውስጥ ልጅ ተብለው የሚጠሩ ልጅ በላይ ዘለቀና ልጅ ሽፈራው ገርባው ናቸው። ከዛ በታች ታውቁም እንደሆነ አታውቁ ደጃዝማች ተሰማ ከበደ ተሰማ እንኳን ለመጻፍ ሞክረዋል። በላይ ዘለቀ ለማም ከፋም ለማበራታት አብረውት የነበሩትን የሚሰጠው ሁሉ ማዕረግ ሰጥቷል። ሁለት ራሶች ወደ ሰባት ደጃዝማቾች፣ ትንሽ ወንድሙ ደጃዝማች ነው። ለምሳሌ የአክስቱን ልጅ ነው እኩል ልጅ ያደረገውና ሽፈራው ገርባው በጦሩ የተከበረ ምራቁን የዋጠ በላይ ዘለቀን የሚመክር የነበረ የአክስቱ ልጅ ነው እና እጃችን እናንሰጥም ብሎ እየነገረው ነው። በላይ ዘለቀ ኋላ ሽፈራው ሞተ ሲባል ነው እጁን የሰጠ። ሁሉም እንግዲህ የዛን ጊዜ ቆለኞች ናቸው፣ አያየ ነው የሚባሉ። ሞተ እኮ ሲባል አይ እንግዲህ ምን እናደርጋለን እጃችን እንስጥ ያለ እጅጉ ዘለቀ ቆስሎ ሽፈራው ገርባው ሞቶ ነው እጁን የሰጠ። ከዚያ በኋላ ተዘፈነበት። ከበላይ ዘለቀ ከተሰቀለው ይሻላል ሽፈራው ሰው የማይዋለው እየተባለና ሽፈራው ገርባው የወደቀበትን ቦታ አሳይተውኛል። የዛን ጊዜ አንጋች የነበሩ ፈረደ ካሳ ወረኛ የሚባሉ የዛሬ 12 ዓመት ሄጄ የነበረ ጊዜ የልጅ ልጆቻቸው ነበሩ። አንድ መንደር ሰርተዋል። እሳቸው እንኳን አይናቸው ታውሮ ነበር። ፎቶግራፋቸው መጽሐፌ ላይ አውጥቼዋለሁ። አንዱ ልጃቸውን ሰጥተውኝ ማን የት እንደወደቀ የት እንደቆሰለ እየዞሩ አሳይተውኝ በካሜራ ቀርጬው መጥቻለሁ። እና እነ ሽፈራውን የገደሏቸው የዚህ አካባቢ ሰዎች ናቸው። ከሌላ ሄደ ጦር አይደለም። ምክንያቱም የሶማ ገደል ማውጫ የሚያውቁ የዚያው አካባቢ ናቸው። አርበኛ ሆነ ስትኖር ደም ትቃባለህ፣ የሰው ዘመድ ትገላለህ፣ አንተ ስትደክም መጥቶ ይገልሃል። እና ሽፈራውን የገደለው የዛው የበረንታ ሰው ነው።
አዎ፣ ከዚሁ ከበላይ ዘለቀ ሳንወጣ አንዳንድ እኛ ሀገር የሚሰሩ ስህተቶች ይገርመኛል። ባለፈው አንዲት ወዳጄ ከእንግሊዝ ሀገር ደወለችና ምን አለች? ከውጭ ስመጣ ብሔራዊ ቲያትር ገባሁ፣ ሳይ የነባር አርቲስቶች ተብሎ ፎቶ ተለጥፏል እና እንደ ዴዝዴሞና ሆና የተጫወተችው ተብሎ አስናቀች ወርቁ የሚል ስም አለ። ከላይ ያለው ፎቶ ግን የሌላ ነው፣ የእናቴ ፎቶ ነው። እና አዎ እናቴ ዴዝዴሞናን ሆና ተጫውታለች ከናውላቸው ደጀኔ ጋር፣ ግን ይሄን ከስሙ ግን ልክ አይደላችሁም አልኳቸው። እና ለብዙ ጊዜ እንግዲህ ሰው ሲጎበኘው የቆየ ነው። ልክ እንዲሁ እርስዎ ባይሄዱ ኖሮ ማይነገረን አንድ ነገር ነበር። ያም ብዙ ጊዜ በላይ ዘለቀ ሲባል ጸጉሩን ያጎፈረ ምናምን አደለ? እንደዛ ድራማም ሲሰራ እንደዛ ሆኖ አይተናል። በላይ ዘለቀ እንደሱ እንደ በላይ ዘለቀም እሆናለሁ የሚል ሀሳብ ያላቸው ሰዎችም ልክ እንደሱ ጸጉራቸውን አጎፍረዋል። በላይ ዘለቀ ግን ጸጉር የለውም።
የሚገርምህ ያን መረጃ ለማግኘት ብዙ እድል ነበረኝ። የመጨረሻ እህታችን አባት የታደሰ ላቀው ልጅ ደጃዝማች አየለ ታደሰ ናቸው። ስለዚህ እሳቸው አባታቸው ደጀን ሲሞቱ የመጀመሪያው ጦርነት ጊዜ በ15 ዓመታቸው ፊታውራሪ ተብለው አብረውት የኖሩ ናቸው። አየ ነው የሚሉት በላይ ዘለቀ እና ጸጉር አልነበረውም፣ ላሽ እየበላው ሻሽ አስሮ ነበር የሚል ነው የሚሉት። እንግዲህ ያጎታቸው ልጅ ነው፣ 10 ዓመት የሚበልጣቸው ነው። አክስታቸውም የለውም ብሎኛል። የደጃዝማች አየለም እናት ጸጉር አልነበረውም ብለዋል። የቢቸና ዲያቆናት ሲያስቀድስ ያዩት ጸጉር የለውም ብለዋል። ግን አርበኛ ካለ ጸጉር እንዴት ይሆናል ተብሎ ምን ይደረጋል? ስህተቱ የተፈጸመው ከመጽሐፍ ነው የተወሰደ። እኔ አንድ እንግሊዝ ሀገር የሚኖር ዘመድ አለኝ። የጦር ሚዜም ውስጥ እስቲ ደብረ ማርቆስ ጃንሆይ ሲገቡ የተቀረጸ ፎቶግራፍ ይኖር ይሆናልና ፈልገ የበላይ ዘለቀን አድርገው አንድ 10 ዓመት ፈለገና አጣ። ከዛ ምን ያደርጋሉ? ጀርመን ሀገር ይሁን አሜሪካ ከሁለት አንዱ ነው ምንጩ። አንድ መጽሐፍ ውስጥ Patriots of ጎጃም የሚል ሆኖ አንድ አራት አምስት ሰዎች ኢንተርኔት ውስጥ ብትገቡ ታገኙታላችሁ። ወደ እሱ ይመለከታሉ። ሲመለከቱ እሱ መሆን አለበት ተብሎ ነው። እነዚህ ሰዎች እዛ ያሉት ዳሞቶች ናቸው። የምስራቅ ጎጃም ሰዎችም አይደሉም። እንዲያውም ያ ሰውዬ የፎቶግራፉ ባለቤት ልጅ የኔን አባት ፎቶግራፍ አመጡ ብሎ ቢጠይቃቸው የሚሰማው አጣ እና የግድ በላይ ዘለቀ ጸጉር ያስፈልገዋል። ጸጉር አለው።
እዚህ ላይ ራሱ በጣም ከሚያበሳጭዎት ነገር በተደጋጋሚ ስንገናኝ ስህተትን ለማረም አለመፍቀድ በደንብ አለ እኛ ሀገር። ለምሳሌ ራስ ዳሽን፣ ራስ ደጀን።
እሱ እልክ አስጨራሽ ነው። እንዴት ነው እንግዲህ በእናንተ እድሜ ደርሶባችሁ እንደሆነ አላውቅም። አንድ እድሜ ላይ ስንደርስ በአንድ ጊዜ ሁሉን ነገር የምንቀይር ይመስልን ነበር እና እኔ PhD ይዤ እንደመጣሁ መጀመሪያ ስለ ኢትዮጵያ የተፈጥሮ ሀብት የጻፉት ሁሉ መሰብሰብ፣ የወንዞች ሐይቆች ስያሜዎችን ከነባር ህዝቡ ከሚጠራቸው ጋራ ማዛመድ። ምክንያቱም ታስታውስ እንደሆን Lake ሩዶልፍ ቱርካና የሚባለው ሁሉ ፈረንጅ የሰየመው ነው። እኛም ሀገር ያይኖር የሆነው ተብሎ ስል መጀመሪያ የገጠመኝ ራስ ዳሸን ነው። እሱን ግን እንደ አጋጣሚ ሆኖ ሁለት የፈረንሳይ ጋርኔ ነው ማን የሚባሉ ወንድማማቾች ወይም cousins ም ሊሆኑ ይችላሉ። አፍሪካ ያሉ ተራራዎችን ከፍታ እየለኩ ሲመጡ እዛ አካባቢ ሲደርሱ እነ ቧሂት እና ራስ ደጀን አባት ደጀን ሲደርሱ ይሄ ተራራ ማን ነው ስል ብለው ሲጠይቁ ደጀን ይሏቸዋል። በፈረንሳይኛ ዳሸን ብለው ይወስዱታል። ከዛ ዳሸን ተብሎ የዛን ጊዜ መጀመሪያ ያወጣው የኢትዮጵያ አየር መንገድ ነበር እና ሄድኩኝ። Marketing እንትን ነው ይሄ ስህተት ነው። ራስ ዳሸን የሚባል ተራራ ኢትዮጵያ ውስጥ የለም፣ ደጀን አለ፣ ቧሂት እንደዚህ ሁሉንም ተራራ ነገርኩት እና ይሄ ቅኝ ግዛት የገባን ይመስል የፈረንጅ ስም ሰጣችሁ ምናምን አልኩ። የፈረንጅ ስም አልተሰጠም አለ። እውነቱን ነው። የተጣመመ አማርኛ ስም እንጂ የፈረንጅ ስም አይደለም።
ከዛ አይ አሁንማ ስለዋጣ ነው ልንቀለብሰው አንችልም አሉ። ሳይቀለበስ ቀረ እና ከዛ ባንክ፣ ሆቴል ምናምን እየሆነ መጣ። ግን ጥሩነቱ በደርግ ጊዜ የኢኮኖሚ ዞኖች ነበሩ። ምስራቅ፣ ሰሜን ምዕራብ የሚባል እና ባህር ዳር የነበረው የ economic zone በዛ አካባቢ በሱ ዞን የነበሩት ከፍታ ሲጽፍ ዳሸን የሚባል አላስገባም። ደጀን፣ ቦሀይት፣ ጉና እያለ ነው የመጣውና የሚታወቀው በመዝገብ ትክክለኛ ስሙ እሱ ነው ባይቀየርም። ስለዚህ በከፊልም ቢሆን ተክሻለሁ።
በጣም አመሰግናለሁ። በታዳሚው ስም ሆኜ አንድ ጉዳይ አከራካሪ ጉዳይ ገጠመንና ያንን ጉዳይ ለማረጋገጥ ሰው መፈለግ ጀመርኩኝ እና አንድ ሰው በ65 ጀምሮ 66 ወይንም በሰሜኑ የሀገራችን ክፍል ድርቅ በተከሰተበት ጊዜ የእምነት ተቋማትን በጎ አድራጎት ድርጅቶችም ሳይንቀሳቀሱ የቀዳማዊ ኃይለ ሥላሴ community እኔ ተማሪዎቹ ናቸው ብዬ ነው ምለው ቁርሳቸውን ለተጎዱ ወገኖቻቸው አበርክተዋል። አይ አንተ ያው ያንን ትውልድ በሽታ ስላለብህ እሱን ለማሞገስ ምናምን አሉኝና ይህን ነገር ማረጋገጥ አለብኝ፣ ሰው ማሳሳት የለብኝም ብዬ አንድ ከጉዳዩ ጋር ቅርበት አለው ብለውም ሰው ስጠይቀው ይህንን መጽሐፍ ጠቆመኝ። እዚህ ላይ እርግጠኛ ባልሆንም ይህንን መጽሐፍ ክብሩ ክፍሌ ጋር፣ ክብሩ ክፍሌ የሚባል መጽሐፍ መደብር የሚሸጥ አለ፣ እሱ ጋር አለና ከዛ ላይ አታጣውም አለኝ። ክብሩ ይህን ሁሉ እንትን ከምል ለአጭር ጊዜ ነው ምን ታደርገኛለህ አልኩት። በቴሌግራም ቻናል ገጹን የተባለውን እርግጥ መሆኑንና የዩኒቨርሲቲው community ያንን እርዳታ እንዳደረገ የጊዜው ገደብ ምን ያደርግ የአንድ ቀን ይሁን የአንድ ሰዓት ይሁን የወር ይሁን የሳምንት ቁርስ፣ ምሳ ይሁን እራት እሱ አይደለም አላማው፣ ተነሳሽነቱ ከምንም ድርጅቶች የበጎ አድራጎትም ሃይማኖታዊ ማንም ድርጅት ሳይንቀሳቀስ community ው ነው ብትል ነው የሚያዋጣው አለኝና ይችን ነገር ለዚህ ማህበረሰብ እንዳው እርግጠኛውን ነገር እርሶም እዛ ስለነበሩ ቢገልጹልን።
ይሄ ተገቢ ጥያቄ ነው። ማን ነው ቀስቃሹ ለሚለው እኔም እርግጠኛ አይደለሁም። ያው ተዛምቶ ወሬው አንድ ደረጃ ሲደርስ ነው በመምህራን ማህበር በኩል እኛም እየሰማ ነው። በዚህን ጊዜ ጋሽ መስፍን የጂኦግራፊ አስተማሪ እንደመሆኑ መጠን ድርቅ ሊያስከትል የሚችለው ብሎ ብዙ ፎቶግራፍ ሊያነሱ የሄዱት ጋሽ መስፍን አልሄደም። ዶክተር አብርሃም ደሞዝ፣ ፕሮፌሰር ጌታቸው ኃይሌ፣ ዶክተር ጌታቸው ኃይሌ እና ዶክተር አሉላ ባተ ይመስሉኛል ሄደው ፎቶግራፍ አምጥተው ለጋሽ መስፍን ተሰጥቶ ቦርድ ላይ ተለጠፈ። ሲለጠፍ ማንም ሳይንቀሳቀስ ተማሪዎች የቁርሳችን ዳቦ ላልተወሰነ ጊዜ ለእርዳታ አድርገናል ብለው ተማሪዎች ናቸው የጀመሩ። ተማሪዎች እንደጀመሩ በወጣት መምህራን ግፊት የመምህራን ማህበርም 10 10 ብር እያዋጣ ተብሎ ተወሰነ እና 10 10 ብር ከሚሰበስቡት አንዱ እየዞርኩ ነው የነበርኩ። እንዲያው ከተነሳ ነገር መቼም ትዝብት መናገር ያስፈልጋል። አንድ ግለሰብ ስም አላነሳም፣ ያችን 10 ብር ልቀበለው ሲሄድ ቤት እየሰራው ስለሆነ የለኝም አለኝ እና ኦልድ ኤርፖርት ነበር ቪላ የሚሰራው። እሱ አላስደነቀኝም፣ እውነቱ ይጎልበት ይሆናል አልኩ። በአብዮቱ ጊዜ የዚያው ከፍተኛ ሊቀመንበር ሆኖ ያዙኝ ልቀቁኝ ብሎ የሚያስቸግር ነበር። አንድ ሰሞን መኪና በእሁድ አትነዱን ተብለን ተከልክለን ነበር። አንዳንድ ጊዜ አንዳንድ ነገር ሲሰማን ስህተት ቢሆንም እንጥስ ነበር። ጥሼ ስሄድ ቦሌ ኦልድ ኤርፖርት፣ ቦሌ አልኩ፣ ኦልድ ኤርፖርት ያዝኩና የቀበሌ ሊቀመንበሩ ከፍተኛው ሊቀመንበር እሱ ነበር። እሱ ቢሮ ተወሰድኩ። አንተ ነው ወይ አንተ ስለ ሕዝብ ከኔ ጋር የምታወራ አልኩት። በልሰው ሳይ እንዳይሰማ ብሎ ከነ መኪና የለቀቀኝ እና እንደዚህ ያለም ትዝብት ላይ ጣለን። ከዛ በላይ ግን ትዝብት የጣለን መጨረሻ ላይ ለመጣ ሁሉ መንግስት ድጋፍ መስጠት አለመስጠት የሚለው ሲመጣ ታሪክ ነውና ብናገረው ምንም አይደለም። ከ200 አስተማሪዎች በላይ እያሉ 18 ሆነን ፎረም የሚባል መድረክ የውይይት ብለን ተገንጥለን ወጣን። ተገንጣዮች ተባልን።
ከዛ ውስጥ ብዙዎቹ እናንተ ታውቋቸዋላችሁ ስማቸውን፣ እነ ዮሐንስ አድማሱ፣ እነ ዮናስ አድማሱ፣ እነ ነጋ አየለ፣ እነ ቢልልኝ ማንደፍሮ፣ የአየር ቅጣው፣ እነ ፍቅሬ መርዕድ ይቀጥላል። እና እነዚህ ሁሉ ኋላ የፖለቲካ ዋና አቀንቃኝ የሆኑት ናቸው። ምንም አቀንቃኝ ያልነበር እና አንድ አራት ብቻ ብንገኝ ነው ያው አስተማሪ ሆነን የቀረን። እና የትዝብት ዘመን ነበር ለማለት ነው። ከዛ የሚገርመው ደግሞ የመጀመሪያው NGO የተቋቋመው ዩፍሮ ነው። University Famine Relief Organization ተብሎ ሊቀመንበሩ የአየር ቅጣው ነበር። ጸሐፊው ኤርሚያስ ዳኘ ነበር። ሁለቱም የፎረም አባላት ናቸው። ኋላ እንደተረዳ ነው ለካ ሁለቱም የተለያየ ፓርቲ ደጋፊዎች ናቸው። እኛንን መናጆቹ እና አንዱ መኢሶን ነው፣ አንዱ ወዝሊግ ነው። እና ስንታዘዝ እኔ ወሎ ነበር ለ3 ሳምንት የተላኩት። በራሴ ብር 6 ብር እያወጣው ከ6 ብር እንዳልወጣ ታዝዤ ነው የሄድኩት በራሴው ብር። እና ያንን ዲሲፕሊን ተከትለን መስራታችን አሁንም ይገርመኛል። አሁን ያን አድርግ ቢሉኝ ይሻልልም። እና ሄደን ሜዳ ላይ እያደርን እየቆጠብን ከስድስቷን ብር አብሮን የሄደው ሰው የሚካፈለን አለ። የዛ ጊዜ ርካሽ ነበር እውነት ለመናገር። ችግር ምን እንደሆነ ማየት የዛን ጊዜ ነው ያየሁት። ቤት ውስጥ ሰዎች ማደር ይቸግራቸውና አይጡ ቁንጫው ውጭ ሲተኙ ልጆቻቸውን ጅብ ሌሊት እየነጠቀች የሄደበት፣ የከሌ ልጅ እኮ ዛሬ ተበላ እየተባለ ልክ እንደ ወሬ የሚወራበት ዘመን ነበር። እና እውነት ያንን ካዩ በኋላ ሀብት ማለት ምን ማለት ነው፣ ሰው ማለት ብዙ ጥያቄ፣ በተለይ ገጠር ስናድር የዛን ጊዜ እነሱን እያየን ጥሩነቱ ተብሎ ከተማ ስንገባ ይቀለበስ እናረሰዋለን እንጂ አንዳንድ ሰዎች አንዳንድ ሁኔታ ላይ የፈለገውን ቢያደርጉ ምን ሁኔታ ላይ ነበረ ብሎ መጠየቁና ማወቁ በጣም አስቸጋሪ ነው። ደግሞ የሚገርመው እንደ እድል ሆኖ የዛን ጊዜ ስመለስ ለእነ ያየህራድ የጻፉት ሪፖርት ከስንት ዘመን በኋላ፣ ከ40 ከ50 ዓመት በኋላ ስራ ለቅቄ ከዚህ ወጥቼ መጽሐፎችን ሳዘጋጅ የሪፖርቱን ኮፒ ያገኘሁት እና ስለ እንትን ጽፌያለሁ። ለምን እዛ ችግር እንደተፈጠረ መጻፌም ገርሞኛል። ምንድን ነበረ? ለምንድን ነው ጅቦ ያስቸገረ? ለምንድን ነው አይጥ ያስቸገረ ለሚለው ድርቅ ሲመጣ እንደምታውቁት መጀመሪያ ከብቶች በውሃ ጥም እና በመኖ ማጣት ይሞታሉ። ሲሞቱ ለጅብ ሰርግና ምላሽ ነው። እኛ ሀገር ያለው ደግሞ ሶስት ዝርያ ነው ያለው። አንዱ ዋናው በብዛት ያለው በየ4 ወሩ መንታ መንታ ሊወልድ ይችላል። ስለዚህ በአመት ሶስት ጊዜ፣ ቢያንስ ሁለት ጊዜ ሁለት ሁለት ልጆች ወልዶ በአንድ አመት ውስጥ ተራብቶ ሀገር ሊወር ይችላል። ረሃብ ባለበት ጊዜ ሰው ይደክማል። የሚበላው ሲያጣ ጅቡ ከብቱ ሁሉ አልቆ ወደ ሰፈር ነው የሚገባው። አይጡም እንደዚሁ ሜዳ ላይ የቀረ ማሳ በልቶ ተራብቶ ወደ መንደር ነው የገባው። ስለ ቤቶቹን አይጦች ወረሩባቸው። ቤት ውስጥ ቁንጫ እናት ውሃን አላስተኛለ። ውጭ ሲተኙ ጅቦች ልጆቻቸውን ይበሉባቸዋል። ቀን በ9 ሰዓት እኔ እዛ እያለሁኝ አንድ ጅብ መጥቶ ፍየል በላ። እንግዲህ እኛ ምን አይነት ቀውስ እንደነበረ ረሃብ ሲከሰት የዛ ጊዜ ነው። እንደ አንድ ለብዙ ቀንም እንደ ቅዠት ይመጣል። እና እውነት ነው ዩኒቨርሲቲ ተማሪዎች ናቸው የጀመሩት። እውነት ነው የዩኒቨርሲቲ ሌላው ማህበረሰብ የመጀመሪያውንም ሀገር በቀል NGO ያቋቋመው እሱ ነው። እውነት ነው መዋጮም ተደርጓል። At least ፈርቀዳጅ ነበሩ ብሎ መናገር ይቻላል።
በሚገርም ሁኔታ ደግሞ የኢትዮጵያ ታሪክ ላይ ጉልህ ቦታ የነበራቸው ሰዎች በአንድም ይሁን በሌላ መንገድ በእርሶ የመማር ወይ ከእርሶ ጋር አብሮ የመቆየት የገጠማቸው ናቸው። እንበል ኃይሌ ፊዳ፣ እነ ብርሃነ መስቀል ረዳ፣ የነ ዋልልኝ፣ የነ ጥላሁን ግዛው ያንን ሁሉ ዘመን ያውቁታል። እና አንዳንዴ እንዲህ አስባለሁ፣ በቃ ስለነሱ እንዲነግሩ ፈልጌ ነው። ወላፈኑ እርሶ ጋር አይደርስም። እንዴት ተጠንቅቀው ቢኖሩ ነው ያንን ከባድ ዘመን እላለሁ።
ለእኔ ደግሞ መልሱ ቀላል ነው። እንግዲህ መጀመሪያ እንደነገርኩ ሽፍታ ማለት በጥያቄ ምልክት መንግስት ያዘዘውን ሁሉ ህግ እስካልተስማማህበት አለመቀበል ነው። አቅም ካለ organization የለም፣ ካልተደራጀ አቅም የለም። የድርጅት ደግሞ ሌላው ተጽዕኖ ድርጅቱ ያወጣውን ሁሉ ህግ መከተል አለብህ። ስለዚህ ሁልጊዜ አፈንጋጭ ነው የምሆነው።
አፈንጋጭ ከመሆን ምን አለ ውጭ ሆኜ የምትፈልገውን ሁሉም ጓደኛ የሆነው ለኢህአፓም ገንዘብ ታዋጣለህ፣ መርዳትም ካለ ትረዳለህ። የመኢሶን ጓደኞችም ካሉ አብሬያቸው አወራለሁ። ይሄ ማለት ግን የፖለቲካዊ ተሳትፎ አልነበረኝም ማለት አይደለም። የሚለው ምንድን ነው? ድርጅታዊ ተሳትፎ አልነበረኝም ነው። ለምን ይሄን ረዳ ብትለኝ የግል ጥያቄዎች ናቸው። አሁን ለምሳሌ ልጆች እየተገደሉ በደርግ ጊዜ ሜዳ ላይ ሲጣሉ ከዚያ ወዲያ ያለኝም በጠቅላላ ለኢህአፓ ብሰጥ ቅሬታ አልነበረኝም። ይህን አይነት መንግስት ከሚኖር የፈለገው ለምን አይመጣም ትላለህ። እና ሌላው የሚሉት እና ኃይሌ ጓደኞች ናቸው። ኃይሌ ከ freshman ጀምረን ምንም ዊንጌት ቀድሞኝ የጨረሰ ቢሆንም አንድ አመት አስተምሮ ስለተመለሰ science faculty አብረን ነው የገባነው። የአንድ አመት ልጆች ነን። ኃይሌ እንደሞላለቀ ሁሉ ለምታውቀው ሰው ሁሉ የሚከበር ሰው ነው፣ አዋቂ ነው። ጥሩ ጥሩ ነው የምነግርህ። ሌላም ድክመቶች አሉ። ድክመቶቹ ሳንቲም በኪሱ አያድርም። አዎ፣ እንግዲህ እኛ እንደ አጋጣሚ ሆኖ ከመጀመሪያ ዓመት ጀምሮ የክፍሉ ኃላፊ እኔና ፕሮፌሰር ረዳን ቀጥሮን ነበር። ረዳ ደግሞ ለሕክምና ወደ እስራኤል ሲሄድልኝ የሁለቱን ደሞዝ ማገኝ ነው ሆንኩኝ። እኔ ባለ ሀብት ነኝ። የኃይሌ ሲጃራ ገዢ እኔ ነኝ። እኩል ብናገኝም ቀድሞ ይጨርስና እኔ ነኝ የምሰጠው። ስለዚህ ወዳጅነቱ የኃይሌ ማዳመጥ መቻሉ ነው። ለማንም ጆሮ ይሰጣል፣ አዋቂም ነው። አሁን ሰው ሁሉ የሚወስደው እንዴት እንደዛ ሆነ፣ ገበሬ አንገቱን ይዞ እንደሚያመጣው ገበሬ opportunist ነው። ለአሸናፊው ነው ሁልጊዜ የሚያደላና ተይዞ እንደሚመጣ ጠፍቶት ሄደ አይመስለኝም ነው የምለው። ግን የድርጅት ውሳኔ ከሆነ የግድ ማክበር አለበት ነው እንጂ 50 ኪሎ ሜትር ሳይሄዱ ነው የተያዙት። ሌላ መንገድም አጥተው ሊሆን ይችላል። በሲዳሞም የሞከሩ ነበሩ፣ እነ መስፍን ካሱ በዛ ለመውጣት በአምቦም የሞከሩ ነበሩ። መኢሶኖች አዎ ተበታትነው አቅጣጫቸው ዞሮ ዞሮ በኬንያ ለመውጣት ነበር ይባላል። እንግዲህ ከተረፉት የተረፈም ስለሌለ የሚያወራልን የለም እንጂ ያን አይነት ስህተት እነዛ በጣም ጎበዝ ጎበዝ የነበሩ ሰዎች ይሰራሉ ማለት አይደለም። ይሄ ምን መሰለህ፣ ጆሮ የሚሰማው ወለጋን ኃይሉ ገርባባ አሳምኜላቸዋለሁ ብሏቸዋል። ኢሉባቦሩን ከድር መሐመድ አሳምኛለሁ ብሏቸዋል። እነዚህ ካድሬዎች ናቸው፣ የክፍለ ሀገሩ ካድሬዎች የበላይ ሹሞች ናቸው። አምነዋቸው ተቀብለዋቸዋልና ከድር ራሱንም አላዳነም፣ ኃይሉ ገርባባ ራሱን አላዳነም። እና የምሰማው ጆሮ በጆሮ የምሰማው ካድሬ ከነገረህ ተጠራጠር ነው። ምክንያቱም ግብዝ ሆነህ ላይ ልትንሳፈፍ ትችላለህ። እና ኃይሌ ይህን calculate ማድረግ አቅቶት ሞተ ቢለኝ እኔ ከላይ መጥተው ቢነግሩኝ አላምንም። ብዙ የሚያውቅ ብዙ ሊያሰላ የሚችል ሰው ነው። Anyway እንግዲህ በዚህ ምክንያት ነው እንዴት እሸቱ ጮሌ ጋር አብረህ ኖረሃል አንድ ቤት፣ አበራ ዋቅጅራ የኢህአፓ ፖሊስ ቢሮ አባል ነበረ። አብረን ሶስት ሆነን የኖርነው እኔ፣ እሸቱ ጮሌ፣ እሱ። ከዚያ እና ኃይሌ ፊዳ ደግሞ መኢሶኖች ናቸው። እና እንዴት ነው ከእነዚህ ጋር እንዴት እምነት ሌላ ፖለቲካ ሌላ ምንድን ነው የምታወሩት ነው እንዴ? አብሮ ጓደኛ ስለነበረና አሁን የደርግ አባሎችም አብረውኝ ያደጉ ጓደኞቼ ነበሩ፣ አሁንም አሉ። የሚናገረውን አላምነውም፣ ግን ጓደኝነቱን አልክደውም። ምን አጣለ?
እውነትም ጓደኝነት ራሱን የቻለ ነገር ነው።
የብርሃኑ ባየን መጽሐፍ እኮ አንድ አመት ተኩል ፈጅ የሰራሁለት ምክንያት በጓደኝነት ነው፣ በእምነት አይደለም።
በመምህርነት ራሱ መጽሐፉን ካነበባችሁ ታውቃላችሁም ታስታውሳላችሁ። መለስ ዜናዊ የእርስዎ ተማሪ ነበር። ለገሰ ዜናዊ።
ለገሰ ዜናዊ ተማሪ ነበር። አይ ከዛም በላይ አማካሪ የሚባል አለ በየፋካልቲው፣ አማካሪውም ነበርኩ። አማካሪ ስትል የምትፈርመው አለ ካርድ የምንፈርምላችሁ ይሄን ኮርስ ውሰድ፣ ይሄን ኮርስ አትውሰድ የሚባል premed ስለነበረ የ premed ኦች ኃላፊ እኔ ስለነበርኩ science faculty ለሁሉም የሚወስዱትን ኮርሶች ለነሱ ለነስዬ ምናምን እኔ ነው የሚፈርምላቸው። ከዛ በላይ ደግሞ የኮንግሬስ ምርጫ ተወዳድረው ነበር። አድማሱ ጣሰው የሚባልና እሱ አማካሪያቸው እኔ ነበርኩ። አንድም ሴራ ልክ ለውጡ እንደመጣ አሰርተውኛል። አሁን ግን ለምን እንዳደረኩት እውነት ለመናገር አሁን ቢሆን አላደርገውም። አንድ አውራ ጎዳና መስሪያ ቤት ወደ ባቡር ጣቢያ በነበረ መንገድ መሀል ባለ ዛፍ ውስጥ አንድ ሰራተኛ ሰማያዊ ልብስ እንደለበሰ በፈረንሳይ ጠመንጃ ነው የተመታ ተባለ። እንደዚህ ተመቶ የጭንቅላቱ አጥንት ተገልብጦ አንጎሉ ነበር የሚታይ። የዛን ጊዜ የሳይንስ የፖለቲካ አቀንቃኞች አድማሱ ጣሰውና መለስ ዜናዊ ነበሩ እና ሴራ ተሰራ። ፎቶግራፍ ነው የተነሳው። ፎቶግራፍ አሁንም አለኝ። ቤት መጡ። በእኔ መኪና ሄድን። ለገሰ ዜናዊ ካሜራውን ያዘ። እኔ ብቻዬን በእግሬ አስከሬው ጋር ድረስ ሄድኩኝ። አመጣና ሰጠኝና አንስቼ ካሜራውን ለአድማሱ ጣሰው ሰጠሁት። እሱ ሄደ፣ እኔ እዚያ ቀረሁና ኋላ ብዙ ቆይቶ ነው ፊልሙም የተገኘ። በዚህ ደረጃ ድረስ እንተዋወቅ ነበር። ሌላ አቅጣጫ ደግሞ ያወቅኩት Amharic 101 ወስዶ Amharic 102 ውሰድ ብለው እምቢ አለኝ። የግድ medical school ከመሄዱ በፊት ማጣራት አለበት። ይሄን ግራ ገባኝና እስዬ ነበር የእሱ ጓደኛ፣ ለምንድን ነው የማይወስድ ስለው B ሰጥተውት ነው አለኝ። እሱ A ነው የለመደው። አዎ 8 A አግኝቶ ነው ዩኒቨርሲቲ የመጣው። አማርኛ B ስለሰጡት አኩርፎ አልወስድም አለ። ትዕቢትም ነበረው ማለት ነው።
አንድ ፎቶግራፍ በተለይ በጎን የተነሳ እሱን ይሆናል ቅድም ያሉት ያ መልክ ከጎን ሆኖ ጸጉር ያለው እና ያለየ ነው። ምናልባት በሕይወት እያለ ያውቁት ነበር ወይም ከታላላቆቹ ምን አይነት መልክ አለው የሚለውን ከጸጉሩ ሌላ የመልክ ቁመናው ተክለሰውነቱ እንዴት ነው? ምክንያቱም በስዕል ዓለም ውስጥ አንድ ሁለት ሰዎች በቅርጽ ሰርተውታል፣ በቀለም ቅብም የጀመሩት አሉ ወይም የሰሩት አሉ እና ምናልባት ይሄ ምስል ከእውነተኛው ቦታ ቢነገር አንድ ምናብ ይሰጣል ስለ በላይ ዘለቀ እና እንዴት ትንሽ ቢገልጹልኝ ለማለት ነው።
እንግዲህ እዚያ ዝርዝር ውስጥ ያልገባሁት ትንሽ ምክንያት ስላለ ነው። በላይ ዘለቀ የሰለጠነ ሰው ባላገር ነበር ምንም እና ካሜራ ደም ይመጣል ብሎ ያምናል። ማንም እሱን በካሜራ የሚያነሳ የለም። አንድ ይሄ ነው ለማወቁ። እንግዲህ ዝርዝር ውስጥ ከከተታችሁ ዘንዳ በላይ ዘለቀ የመጀመሪያ ባለቤት ሸክሚቱ አለማየሁ የአያቴ ትልቅ እህት የልጅ ልጅ ልጅ ናት እና ሰርጓ ላይ እናቴ ነበረች የ9 ዓመት ልጅ ሆና በላይ ዘለቀን እሷም መልኩን ትናገራለች። በሌላ አጋጣሚ የዲማ ትምክህተኞችን እናንሳና በላይ ዘለቀ አንድ ጊዜ በብስጭት ምክንያት ያለ ፍርድ አንድ ሰው በሽጉጥ እንዲሁ አደባባይ ላይ ገሎ ሲበርድለት ዘመዶቹ አንተ እኮ እንደዚህ በግብታዊነት ሰው መግደል የለብህም፣ ሕግ አለ ፍርድ አለ የሚባልና በፍትሐ ነገሥት ነው ተብሎ ይጠየቅና ብቸኖች ማለት የብቸና ደብተራዎች ማለት ነው። ወዳጆቹ እነሱ ናቸው። ብቸኖችን እስቲ ይሄ ፍትሐ ነገሥት የምትሉትን አምጡልኝ ቢሏቸው እኛ ማየት እናውቃለን፣ ዲሞች ናቸው የሚያውቁ ይሏቸዋል። 18 ኪሎ ሜትር ነው ልዩነታቸው ሁለቱ። የዲማዎች ደግሞ ትምክህተኞች ናቸው። ከአምስቱ የገዳሙ ትልቅ ሹሞች በዛን ዘመን አባቴ አንዱ ነበረ እና አዲስ አበባም የመንግስት ሰራተኛም ከጣሊያን በፊት ስለነበረ ራስ ኃይሉ ሲወርዱለት ከጎጃም ራስ ምሩን ተከትሎ የእሳቸው ጸሐፊ ሆኖ ከ24 እስከ 28 ዓመተ ምህረት ደብረ ማርቆስ ሰርቶ እሳቸው ወደ ሽሬ ሲዘምቱ ራስ እምሩ ወደ ዲማ ተመልሶ የዲማ ሹም ሆኖ ነበር እና ፍትሐ ብሔር ያውቃል እና ተጠየቀ ተባለ። እኔ ከአባቴ ስም ሳይሆን ከአባቴ ሳይሆን የሰማሁት ከእናቴ ነው። እንግዲህ አይ ለአንድ ቆለኛ ደግሞ ፍትሐ ብሔር ምን ያደርግለታል? ዝም ብሎ እንደለመደው አይቀጥልም ወይ አለ ተብሎ ተነግሮበት እሱና ሌሎች የዲማ ሹሞች ታስሮ ነበር ለአንድ ቀን በላይ ዘለቀ ካምፕ። የደብተሮች ሴራ መቼም አይቻልም። ማታ ምን እንደነገሩት አይታወቅም። ብዙ ወሬ ሰምቻለሁ። Detail ኡ ጋር አልሄድም። አባቴ ጊዮርጊስ ያቃዠኝ አደረ፣ እነዚህን ደብተሮች ፍቱልኝ ብሎ በበነጋው ተለቀው ወደ የሀገራቸው ገቡ ይባላል እና ሰውየውን አባቴም ያውቀዋል። እሱ ሳይሆን ቅድም ያልኩህ ደጃዝማች አየለ ታደሰ ላቀው፣ በላይ ዘለቀ ላቀው ናቸው። መጀመሪያ መሪው በላይ ዘለቀ፣ ፊታውራሪ ታደሰ ላቀው ናቸው። የእሳቸው ልጅ የመጨረሻ እህታችን አባት ናቸው። አብረው ያደጉ ናቸው። በ10 ዓመት ቢበልጧቸው አየ ነው የሚሏቸው። ጸጉር የለም ይለዋል። ቅድም እንደተናገርኩት ያ ጸጉር ያለው ሰው የግሽ አባይ አካባቢ አርበኞች፣ የጎጃም አርበኞች የተነሱት ነው ይባላል። እንዲያውም እንደሰማሁት ወሬውን እርግጠኛ ባልሆንም የዛ ፎቶግራፍ ባለቤት ልጅ ይሄ በላይ ዘለቀ ተብሎ የሚወጣው የእኔ አባት ፎቶግራፍ ስለሆነ እከሳችኋለሁ ብሎም ነግሯቸው ነበር። በላይ ዘለቀ የአባቱን ተስካር ያወጣው አውራጃ አስተዳዳሪ ሆኖ ብቸና ከተሾመ በኋላ ነው። በ34 ዓመተ ምህረት። አባቱ የሞቱ በ12 ዓመቱ ነው የተገደሉ ነው። እና የዛለት ተስካሩ ላይ የነበሩ የብቸና ደብተሮች እዚህ ሰፈር የሚኖሩ ብዙ ነበሩ። አሁን ሁሉም አለቁ እንጂ ዘመዶቼ ናቸው። ዲያቆኖች ሁልጊዜ ብቸና ሲያስቀድስ ያውታል። ሻሽ ጠምጥሞ ነው የሚመጣው። ጸጉር የለውም። No, ሻሽ ይሄ ላሽ ላሽ የሚባል አለ። እሱ ስለሚበላው በሻሽ ይሸፍነዋል። ወርሃ ቀጭን፣ ሲሄድ ችኩል፣ አይኑ ትላልቅ፣ የቆለኛ እንትን አነጋገር ያለው። እኛ ቆለኛ የምንለው የአባይ ማዶ ያሉትም ደራም ጫቃታ ያሉትም በወዲህ በኩል በረንታም ሸበል ያለውን አንድ ዘ ያላቸው አዲስ አበባ ወሎዮ የሚባለው ነው። ግን እኛ ለቆለዮች የምንጠቀምበታል። ወርሃ፣ አይኑ ፈጣጣ እንትን ነው። ቀይ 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 የቀይ ዳማ ልበለው የቀይ ዳማ። እና የሚገርመው ባህሉ ሸክሚቱ አለማየሁ የሚባለውም የሌላ ባላባት ነው። የተገደለች ከአይሮፕላን በተተኮሰ ጥይት ነው። እና እናቴ በጎጃም ባህል ሸክምዬን እኮ ጣሊያን የገደላት ሱሪ ለብሳ ስለሄደች ወንድ መስላ ነው እንጂ ሴት ብትሆን አይገላትም ነበር ብላ ታምን ነበር። እና በዚህ ደረጃ አውቀዋለሁ ለማለት ነው።
ጋሽ እሸቱ ሰዓሊ ነውና አየሁት፣ ያልሳልከውን ስዕል በላይ ዘለቀን አየሁት። ደስ ይላል። ደግሞ ትግል ነው፣ ፈተና ነው መቼም ኧረ ነው የሚለው። አንዳንዴ የሰነበተ ስህተታችንን የበለጠ እንወደዋለን አብሮን የከረመውና ግን በቃ እውነት ግን መውጣት አለበት።
የደጃዝማች አየለ ፎቶግራፍ አለ፣ ግን የቱን ያህል እንደሚመሳሰሉ አላውቅም። በላይ ዘለቀ ፎቶግራፍ የለውም። እንዲያውም በደርግ ጊዜ አለው ብሎ አንድ ጠጅ የሚሸጥ ሰው ሰፈር የአክስታቸውን ልጅ በካሳ ያራጋው በኩል ፎቶግራፉ ሄዶ ደርግ ተመረመረና valid አጥናፉ አባተበት አባተ ይሁኔ እና ጥሩ ሰው ይሁኔ በላይ ዘለቀ አንጋቾች ነበሩ እና እነሱ ዘመዶች በላይ ዘለቀን ያውቁታል። እና ያ ፎቶግራፍ የእሱ አለመሆኑን በቤተ ዘመድ ለዩበት እና ያን ሰውዬው እንዳደረጉት እንግዲህ አላውቅም።
ታወቀ።
ፕሮፌሰር እንግዳ ሆኖ ስለመጡልን በጣም እናመሰግናለን። ምክንያቱም መጽሐፍቶችን ብቻ ነበር የምናውቀው ነበር። ያው እንዳለ ጌታም በነገረ መጽሐፍት ላይ ስለ መጽሐፍት ያላቸውን እውቀት ከትልልቅ ሰዎች እንደዚህ ማግኘት ትልቅ ነገር ነው። ደስ ይላል። ይቀጥል ነው። እኔ የምጠይቅ ፕሮፌሰር የባዮሎጂ መምህር ነበሩ እና ባዮሎጂ ላይ ብዙ research ኦችንም እንደሰሩ መጽሐፉ ላይ ብዙ ላይም ብዙ ነገር ጽፈዋል። አሁን እኛ ኢትዮጵያውያን ያለንበት ሁኔታ አለ። የፖለቲካው የብሔር ጉዳይ ቅድምም ትንሽ ነካክተውታል። በአንድ ወቅት የሚያማክሩት የነበረውና በሀገራችን ጠቅላይ ሚኒስትር የነበረው የመለስ ዜናዊ የዘር ሁኔታ አንድ ወቅት ላይ አንድ ገጽ ጽፈውበታል። አንድ ገጽ ላይ ጽፈውበታል መጽሐፋቸው ላይ።
እሺ፣ ምኑን?
የመለስ ዜናዊ ቤተሰብ ሁኔታ እና መለስ ዜናዊ አስረስ እና የእሱን ጉዳይ አንድ ገጽ ላይ ከሳቸው የአዲስ አበባ ዩኒቨርሲቲ ጓደኛ ጋር መሰለኝ፣ ስማቸውን ረሳሁኝ፣ መሀሪ ረዳኢ ነው እንደዚህ ነገር ከእሳቸው ጋር ስናወራ እንዴ መለስ ዜናዊ እኮ እንደዚህ እንደዚህ የሚል ነገር ጽፈው ነበር። እሱ ላይ ትንሽ እንደው የሚጨምሩልን ቢኖር brief ቢያደርጉልን ነው። ምንድን ነው በላይ መለስ ዜናዊ አስረስ ዘሩ ከጎጃም ይሄዳል የሚል ነገር አምጥተዋል። ያን ነገር ግን ከጻፉ በኋላ ታሪኩ ከተነበበ በኋላ ነው አይደለም ያለውት ሰው አለ ወይ? ያው proof ም ወይም disproof የሚያደርገው ማለት ነው። ሁለተኛው ግን አንድ የገረመችኝ ነገር አለ።
በእናንተ ዘመን በነበረው ቅድም እንዳለ ጌታም እንዳለው ብዙዎቻችሁ ያው በነበረው ዘመን የሚሆን ተጽዕኖ ነው። ሁሉም ሰው ሲጋራ ያጭስ ነበር፣ በተለይ ምሁር የተባለው። እኔ ግን በጣም ግርም ያለችና ለእኛም እንዲያካፍሉን እርስዎ ሲጋራ ያቆሙባትን ጉዳይ ሲያወሩ ሰምቻለሁ። እሷንም እስኪ ቢነግሩን ነው።
ሲጋራ ማጨስ ያቆሙበትን።
አመሰግናለሁ።
እንግዲህ እውነት ነው። እኔ ለመለስ ዜናዊ የጻፍኩታል። ተረፈ አስረስ አጎቱ በአጋጣሚ አንድ ቀን ሸራተን ሆቴል ሰርግ ተጠርተን፣ ያው ሰርግ ስትጠራ ከማታውቀው ሰው ጋር ነው እኔ ያስቀመጡት። እድለኛ ነበርኩ። ከዚያ ዕለት ከአቶ ተረፈ አስረስ ጋር አስቀመጡኝና ተናጋሪ ናቸው፣ አስተማሪ የነበሩ ኋላ ነጋዴ የሆኑ፣ ገና እንደተቀመጥኩ የመለስ ዜናዊ አጎት ነኝ አሉኝ። እና እኔም እንደዚህ ያለ እድል ሲያጋጥመኝ እጎተጉታለሁ እና ብዙ ታማኒ የሆነ ነገር ነገሩኝ። ታማኒነቱ ምንድን ነው? TTI ይማሩና የት ይመደባሉ ሲባሉ ጎጃም መድቡኝ ይላሉ። ጎጃም መድቡኝ ብለው ባህር ዳር አስተማሪ ሆነው ነበር። እንዲያውም አሁን ዶክተር አሰፋ በቀለ እሱን አስተምሮተዋል። ከዛ ደብረ ማርቆስ እንደገና ያመጧቸውና ሁሉንም አውራጃ ለማየት እንዲችሉ ኢንስፔክተር ያደርጓቸዋል። እሳቸው ናቸው እንግዲህ ሁሉ የነገሩኝ። ከዛ እንዴት ነው ስላቸው፣ አይ ክቡር ራስ ስዩም መንገሻ እኮ የተወለዱት ኳኩራ ኪዳነ ምሕረት ዳንግላ ነው። እናታቸው ተዋበችው ምንትዋብ ነው የሚባሉ የጎጃም ሰው ናቸው። እና ወደዚያ የሚሄዱ ካደጉ በኋላ ነው። ካደጉ በኋላ ወደ ትግራይ ሲሄዱ ሁለት የጎጃም ጎረምሳ ወንድማማቾች፣ እንግዲህ የደህና ሰው ልጆች መሆን አለባቸው፣ ባለጠመንጆች አጅቧቸው እንዲሄዱ ተደረገ። እነሱ አድዋ ላይ ቤተሰብ መስርተው ይሄ ከሌ አንዱ ከሌን ከሌን ወለደ፣ አንዱ አስረስን ወልዶ መለስ ዜናን ወለደ ብለው አጎትዮ ናቸው የነገሩኝ። እንግዲህ ሁልጊዜ አንድ ጸሐፊ ሲጠነቀቅ እከሌ እንደነገረኝ ብሎ ነው የሚጽፈው። እኔ በጻፍኩበት ጊዜ አቶ ተረፈ አስረስ በሕይወት ነበሩ። ስለዚህ ባይነግሩኝ እሳቸው ናቸው ወጥተው መናገር ያለባቸው። ከሞቱም ወዲያ ሊጻፍ ይችላል። ግን የሰጡኝ እንትን አመንኳቸው። በጣም ዝርዝር ስለነበረ። እንግዲህ ሌላው ችግር ምንድን ነው? አንድ ሰው የልጅ ልጅ ልጅ ሲደርስ ከ16 ቦታ ሊመጣ ይችላል። እኔ የጠቀስኳት አንዷን ብቻ ነው እና ከኤርትራም ከኩናማም ከምንም ተሰብስቦ ሊጠል ይችልና አንዱን እየመዘዘ የለም እንደዚህ ነው ልንል እንችላለን። ግን ሁሉም እውነት ሊሆኑ ይችላሉ። እኔ አምናቸዋለሁ። አቶ ተረፈ ነጋዴ ሆነው ነበር። እዚህ ሰፈር ነበር እንዲያውም የሚኖሩት። ይሄ አንዱ ነው። ሁለተኛው
ሁለተኛው ሲጋራ ማጨስ
እንዴት ነው? ሁለተኛው እኛ ቤት እንደ አጋጣሚ ሆኖ አንድ ነገር የምናደርግ ከሆነ ብዙ ዝግጅት ይደረጋል። ማለቴ እኔ ሲጃራ አጢያስ ነበርኩ። ቢያንስ አንድ ሁለት ስቴካ ሲጃራ ቤት ይኖራል እና አንድ ቀን በዛን ጊዜ እኔ የወደቀ ሬሳ ላለማየት በትላልቅ በሰፊ መንገዶች ነበር የሚሄደው። በኢሴ በኩል አድርግና በሂልተን አድርጌ 4 ኪሎ ነው የሚሄደው። የውስጥ ለውስጥ የሚሄደው መንገድ አልሄድም ነበር። አንድ ቀን መኪናዬን ሰርቪስ ሰጥቼ አማቴ ቢሮ ሊያደርሱ በመኪና ይዘው ሲሄዱ በማልፈልገው መንገድ ይዘውኝ ሄደው ሶስት ልጆች ወድቀው አንድ የድሮ ካፖርት gray የለበሰ ጓንዴ ያጠነጠነ ሲጃራ ሲያጤስ ቆይቶ የዛን ጊዜ ደግሞ ደሙ የሚፈስበት ላይ እንዲበዛ ይመስለኛል የባልዲ ውሃ ይጨምሩበታል። ምክንያቱም እንደ ጎርፍ ነበር የሚሄደው። ከሰው ያ ሁሉ ደም ሊወጣ አይችልም፣ ቀጥኖ ነው የሚወጣው። ሲጃራ ሲወረውር አየሁኝ እዛ ላይ በቃ የዛን ዕለት አቆምኩኝ። አሁንም ቢሆን እንደ ቅዠት ሳጤስ በህልሜ እነሳና አቁሜ ያልነበረም ወይ ብዬ ደነግጣለሁ። እና የሲጃራ ሱስ ቀላል አይደለም፣ ግን በአንድ ቀን ነው ያቆምኩ።
ፕሮፌሰር በህልም ሆኖ ሲያጨሱ የሚያዩት?
አሁንም ያለሁ አንዳንዴ ቃዥቼ እነሳለሁ። እንግዳ አቁሜ ያለብንና እንግዲህ ይሄ እኮ የሆነው በሰባ 69፣ 69፣ 70 የሆነው እኮ ነው።
አዎ፣ ሰባዎቹ መጀመሪያ።
አሁን ድረስ ቅዠት ነው።
አንዳንድ ታሪክ እንደዚህ አይረሳም፣ እንዳይቀር ሆኖ ልብ ውስጥ ይታተማል።
አይ አይ፣ ብቻ እንለፈው። ትንሽ ደግሞ የሚያሳዝነው ገዳዩ ስራ ፍለጋ ከገጠር መጥቶ ሊሆን ይችላል። የከተማው ደልዳይም ሆኖ ጠጅ አሳላፊ ሊሆን ይችላል። የሚገለው የተማረውን ነው። እና መቼም የተገለበጠ ሀገር የሚጠፋው ሊረዳ የሚችለው አጥፊው ወደፊት የሚያጠፋው ሆኖ ነው የቀጠለ። ችግር ያላት ሀገር ናት።
አሁን እንደዚህ የተኖረ ታሪክ ራሱ ሲተርኩት በራሱ ራሱን የቻለ ሕክምና ይሆናል። ራሱን የቻለ ጥሎት የሚሄደው ነገር ይኖራል። እንዴት ነበር ቆይታችን? በጣም ነው የምናከብሮት የምንወዶት ፕሮፌሰር ሽብሩ ተድላ ከጉሬዛ ማርያም እስከ አዲስ አበባን የጻፉልን፣ የስንኝ ማሰሮን ያስነበቡን፣ ሕያው ፈለግን ያስነበቡን፣ ወረርሽኝን፣ ከየት ወደ የትን ያስነበቡን፣ በቅርቡ ደግሞ ፓርቲው የሚል የወልደ ልዑል ካሳን መጽሐፍ የተረጎሙት እሳቸው ናቸው። አሁንም አይታክቱም፣ እየሰሩ ነው፣ እናውቃለን። ለምንፈልጋቸው መረጃዎች ሁሉ በጣም የቀና ልብ ያላቸው ምሁር ናቸው።